ቅዳሜን ከሰዓታችን ላይ የኩሽና ሰዓት ምግብ ልናበስል ነው። ዛሬ በርከት ያሉ ነገሮች ተዘጋጅተዋል። እኛም ተዘጋጅተናል።
ስለ ዱባ ነው በብዛት የምናወራው። እንግዶች ጋብዘናል። ትዕግስት ተስፋዬ እና ሼፍ አዲስ መኮንን ከካንቴን ካፌና ሬስቶራንት እንኳን ደህና መጣችሁ።
ዱባን እኛ እኮ በዱባ ወጥ ብቻ ነበር የምናውቃት። ዛሬ ሌላ ነገር ሊሰራ ነው ተብሎ ምን ይዛችሁልን መጣችሁ?
ዱባ በሾርባ መልክ ነው ይዘን የመጣ ነው። ሾርባ እንሰራለን። የዱባ ሾርባ እንሰራለን ማለት ነው።
ሌላስ?
ሌላ ደግሞ curry ball፣ በሽምብራ የሚሰራ curry ball አለ። እሱን ነው የምናሳየው።
እንደ meatball ነገር ነው።
አዎ፣ እንደ meatball ተድበልብሎ የሚጠበስ ማለት ነው።
የዱባ ሾርባ ቀምሼ አላውቅም። ቀምሶ የሚያውቅ አለ የዱባ ሾርባ? አዎ፣ እኛ የዱባ ወጥ።
የዱባ ሾርባ ቀምሼ እኔም ቀምሼ አላውቅም።
በነገራችን ላይ ከምግብ ዘሮች ውስጥ በጣም አስቂኙ ዱባ ይመስለኛል። አፋችን ላይ ራሱ የሆነ ለየት ያለ ነገር ነው ያለው።
አዎ፣ እሱ ነገር አለ፣ ይሞትብኛል አፌ ውስጥ።
ስለዚህ ብዙ ነገር ይታየኛል። የቤታችሁን special ይዛችሁ መጥታችኋልና ምን እንደሆኑ ንገሩን፣ ምን እንደተዘጋጀና ወደ ስራው እንገባለን። ዛሬ ለመስራት ዝግጁ ነን በደንብ።
የጤፍ pancake ነው እዛ ጋ ያለው፣ የጾመኛ ነው። ይሄኛው ደግሞ chicken waffle ኡ ሰላጣም አለው፣ sweet እና እንደ sour አይነት taste አፋችን ላይ ይኖራል። ዶሮ በ chili ም ነው የሚጠበሰው፣ ስለዚህ የማቃጠልም ነገር አለው። ይሄኛው ደግሞ pulled beef ኡ ስጋው ለ6 እስከ 8 ሰዓት ድረስ special በሆነ ድስት ላይ ቀስ ብሎ የበሰለ ነው። ከዛ ራሱ ስጋው ፍርክስክስ ይላል። Slow cooked beef እንለዋለን ወይም ደግሞ pulled beef እንለዋለን ብጥስጥስ ስለሚል። ይሄ ጾም በየአይነቷችን ነው። ይሄ ደግሞ chocolate mousse ኣችን ነው፣ dessert። ይሄ ከተበላ በኋላ መቼም ጣፋጭ ነገር ያስፈልጋል።
ብዙ ቤታችን ውስጥ የምናውቃቸውን ምግቦች በተለየ ጣዕም ነው ዛሬ የመጣልን፣ በተለየ አሰራር እና ስለዚህ መጀመሪያ ምንድን ነው የምንሰራው? ምን እንስራ?
የዱባ ሾርባ። ሾርባ።
ዱባ ሾርባ።
ስለዚህ እኔ የዱባ ሾርባ ስራ።
ለእኔ ደግሞ ሌላ ስራ አለኝ። ምንድን ነው የምንሰራው?
አንተ የምትይዘው ሽምብራ፣ የተፈጨ ሽምብራ አለክ። ይሄንኛው ማለት ነው ተፈጭቶ።
ተፈጭቶ፣ ተቀቅሎ ተፈጭቶ ማለት ነው።
አይቀቀልም፣ በጥሬው ጥሬው ተነክሮ እርሶ ማለት ነው። እሱን ታደርጋለህ። እዚች ጋር ታመጣታለህ። እዛ ሽንኩርት እናደርጋለን።
የተፈጨ ሽምብራ ላይ ማለት ነው።
የተፈጨ ሽምብራ፣ ሽንኩርት፣ ቃሪያ አለን።
ስንት ማንኪያ ነው የሚሆነው?
2 ማንኪያ። Sweet corn ወይም በቆሎ 3 ማንኪያ ዱቄት።
ዱቄት የኔ እየደረሰ ነው።
ተቀምሞ ነው።
መቀላቀል እኮ ነው። ቀላል ይመስለኛል። ሶስት ነው የሚሆነው።
አዎ። እሺ።
እሺ፣ ሽንኩርቱ ደርሷል።
ከዛ ጨው።
እሺ፣ ሽንኩርቷ ደርሷል።
ሽንኩርትሽ ከደረሰ
ትንሽ ዘይት አድርጊና
Olive oil ዘይት እዚህ ጋር ታደርጊያለሽ። ምድጃሽን ትለኩሽ ነው።
ዱቄት ላይ ነበርን።
ጨው ትጨምራለህ።
ስንት ማንኪያ?
አንድ ሻይ ማንኪያ።
አንድ ሻይ ማንኪያ።
ጨምሪ።
ጨምር ሽንኩርቱ።
ከዛ ቁንዶ በርበሬ።
ቁንዶ በርበሬ ስንት?
አንድ ማንኪያ።
አንድ ማንኪያ።
ዱባሽን ትከትፊያለሽ። ከዛ ቆስጣ፣ የተከተፈ ቆስጣ ገንፈል የተደረገ።
ዝም ብሎ diced አራት ማዕዘን አራት ማዕዘን።
ሶስት
ስንት ማንኪያ ነው?
3 የሾርባ ማንኪያ አድርጊበት። እነዚህን ማቀላቀል።
ዱባ ቋንጣ በልተህ ታውቃለህ? ወይ የዱባ ቋንጣ ታውቃለህ? የምሬን ነው።
ያደግኩት በሱ ነው። ዱቤ ይሉኝ ነበር። ቅጽል ስሜ ነው። ያስቃል። አሁን በዚህ ይሳቃል።
አይ ቀስ አልነበረም ግን ጥያቄ።
ነገርኳቸዋ። ዱባ አሪፍ ነው። በቋንጣ ነገሩ ይጣፍጣል።
በቋንጣ አይደለም።
ብቻዋን ሲሆን ግን ደስ አይልም።
አይደለም እኮ፣ የዱባ ቋንጣ ነው።
ጨረስን?
ጨረስክ?
ራሱ ነው።
የዱባ ቋንጣ ምን አይነት ነው?
እንደዚህ ይከተፍና ፀሐይ ላይ ይደርቃል አይደለ?
እሺ።
ከዛ እሱ እንደ ቋንጣ የዱባ ቋንጣ ተብሎ ይሰራል።
እውነት?
በእውነት።
እና ይንጠለጠላል። ከዛ እንደ በጉ።
አንተ እየሰረክ
ይሄ እንደዚህ ታደርግና ካዋሃድክ በኋላ፣ ከጨረስክ በኋላ እንደዚህ ማድረግ ማለት ነው።
አይ፣ ዱባ ወጥ በቋንጣ ተጨምሮበት ይመስለኛል።
አይ አይደለም፣ ራሱን ችሎ
ድንች በቋንጣ እንደሚሰራ ዱባ በቋንጣ።
ነገሩ seasonal ነው። በየጊዜው አይበቅልም። ጊዜ ያለው ወቅት አለው። ስለዚህ አባቶቻችን እና እናቶቻችን በድሮ ጊዜ ይሄንን ጊዜው በሚያልፍበት ጊዜ እንዲጠቀሙ አድርቀው ያስቀምጡት ነበር። Kind of preserve ማድረጊያቸው ማለት ነው።
ምን ያክል? ሶስት?
አዎ፣ ይበቃሻል።
ምን ስራ ሰጣችሁት ነው አለልኝ ድምፁ የጠፋው?
ኧረ በጣም ከባድ ነው። ማሳነስ አለብኝ ይሄ ነገር ወይስ በቂ ነው?
በቂ ነው። አሪፍ መጠን ላይ ነው ያለከው።
አለሎ
ውሃ ትንሽ ታደርጊያለሽ። ቀረፋ።
ዱቄቱን
አሁን
እንደዚህ።
አዎ፣ በቃ ጨው ትንሽዬ ይበቃል። አንተ በቃ አዎ፣ በቃ።
ነው።
አሁን ውሃሽን ማድረግ ትችያለሽ።
ሙሉውን?
አዎ፣ አድርጊ። በቃ።
ይሄኛው የተድቦለቦለው ዱቤ ሽምብራ ከተፈለገ በዘይት መጥበስ ይቻላል። የጤናማ option ለማድረግ በ oven ውስጥ መክተትና ቡኒ color እስከሚያመጣ መጠበቅ ይቻላል። ቡኒ ላዩ ደረቅ ካለ፣ ለምን ሲገባ ሶስ ውስጥ እንዳይፈረካከስ ማለት ነው። ቡኒ ከሆነና ደረቅ ካለ ውጩ በቂ ነው። ሶሳችንን ስንሰራ ከሶሱ ጋር ደግሞ አብሮ ስለሚበስል።
አሁን ግን በዘይት መጥበስ እንችላለን።
ይቻላል፣ ሁሉም ይቻላል።
እንግዲህ ዱባ እኛ ወጥ አድርገን ነው እንጂ የለመድነው፣ ለልብ፣ ለአይን፣ ለብዙ ነገር ይመከራል።
አንደኛ
ሾርባ ሲሆንስ?
The same ብዙ ሰዓት አይበስልም። ጤናማ የሆነውን ነገር እንደያዘ ነው። ሁለተኛ ነገር ብዙ ጊዜ አገራችን ላይ ያሉት ይሄ ጤናማ ምግቦች የሚበቅሉትን ነገሮች አንበላቸውም አሁን። ስለዚህ ስጋን ብቻ ከምናዘወትር ከስጋ ውጭ እንደ ስጋ ሊጣፍጡ የሚችሉ ነገሮች ስላሉ እነሱን መነካካት መጀመር አለብን።
ስለዚህ ዘይት ጨምረናል። ዘይቱ ሞቅ እስኪል መጠበቅ አለብን። ይሄን ለመጨመር።
ትንሽ ካለ ይላል።
እንደዚህ ከበሰለ በኋላ ነው የሚፈጨው።
ከዛ እንፈጫለን። እሱ ያንን እንትኑን የዱቤውን ምንሰራው ከዚህ በኋላ curry sauce ነው፣ የህንዶች አይነት ሶስ። እሱ ደግሞ ደረቅ እንዳይሆንና ሌላ አይነት flavor እንዲያመጣ ይረዳዋል። ስለዚህ እሷ ናት።
ማለት ነው? እቺኛዋ?
አዎ፣ እቺ በቺ ያስካት።
ምንድን ነው የምትባለው?
ከሪ ይባላል። እርድ አለው፣ ከሙን የሚል spice አለው። ትንሽ በርበሬ ያለችው፣ እንደ coriander ፍሬውም ቅጠሉም አለበት። እነሱ አንድ ላይ ሆኑና ይፈጫሉ። ነጭ ሽንኩርት፣ ዝንጅብል ገብቶበት ከተፈጨ በኋላ እሱን ነው ቲማቲም እና ሽንኩርት ያደባለቅ ነው ሶሳችን ላይ፣ እሱን በመክተት ነው ሶሱን የምናገኘው።
ይህም ሌላ ሶስ።
እሱ ቲማቲምና ሽንኩርት ብቻ ነው፣ በቃ አብሮ የተፈጨ ምንም ሌላ ነገር የለውም። እሱ base ኣችን ነው። እሱ ላይ እቺ curry ዋን spice ዋን concentrate ያደረገች ናት። እሷን ስንጨምርበት flavor ኡን ያመጣዋል ማለት ነው። ውሃ ነገር ቢኖረው ይላል። አሁን ደግሞ እኛ ይሄን መፍጨት እንችላለን።
ምን ያክል ደቂቃ ነው የሚቆየው? ይሄ brown እስኪሆን ድረስ ነው የምጠብቀው?
ትንሽ Brown color እስከሚይዝ።
ውሃውን አንጨምረውም?
እንጨምረው፣ አለዛ በጣም ይወፍራል። በቃ ፈጨን አይደል? አሁን ይሄንን መጥበሻችን ላይ እናረግና
የደረሰ ይመስለኛል።
መውጣት ትችላለን።
በከለሩ ትደመማላችሁ። ቀረፋ ቀረፋ
አለሽ።
የእኛም ደርሷል እንግዲህ።
የእኛ እኮ ገና መብሰል አለ።
የቀረ የለም።
ይበስላል ከዚህ በኋላ።
መሞቅ መሞቅ።
ትቀምሽና ጨው፣ ቁንዶ በርበሬ እና ትንሽ ቀረፋ ካስፈለገሽ ለ flavor ታደርጊያለሽ ማለት ነው።
ቲማቲም ሶስ ታደርጋለህ እዚህ ጋር።
ስንት ማንኪያ እንዳደርግ?
5 ማንኪያ የሚሆን አድርግ።
5 ማንኪያ።
ከዛ curry sauce ን ታደርጋለህ።
ስንት ማንኪያ ነው?
ማንኪያ ትንሽ ስለሆነች 4 ማንኪያ ምናምን የእሱ ጣዕም መውጣት ስላለበት።
ምን ነበር የኛ የሚጨመርበት ከዚህ በኋላ?
ቅመሽና
ቆንጆ ነው።
ጨው፣ ቁንዶ በርበሬ፣ ትንሽ ቀረፋሽ።
ቀረፋ ቀረፋ ነው ማለት አለው።
ይልሻል፣ flavor ኡ አለ። በቃ እሳት።
አንድ 3 ማንኪያ ታደርግበታለህ።
ምንድን ነው?
Coconut milk።
እሱ የኮኮናት ወተት ነው። የጾም replacement ነው። የታሸገ ይሸጣል። ሌላ ሀገር tropical ሀገር ስለሚበቅል እነሱ እዛው ፈጭተው ይሰሩታል።
አንድ ማንኪያ ብቻ ነው የሚደረገው?
ትንሽ መልኩን ነጣ ያደርገዋል። At the same time ሌላ flavor ይሰጥሃል አፍህ ላይ ማለት ነው። አሁን እዚህ ላይ እንትንህን መጨመር ትችላለህ።
አሁን ይሄ መጨመር ይችላል።
አዎ።
ስለዚህ ጨው መቅመስ አለብን። ሰላም እዚህ ላይ ትረዳኛለች።
እሺ።
አለየውም ጨው።
ሁሉንም ጨው አለው ነው የምትለው?
አይ ሁሉም ጨው እንዳለው አይታወቀኝም። ብዙ ጊዜ አበዛለሁ።
ትንሽ የቲማቲሙ እንትን አለ
ይጨመር።
ይሰማል።
ያ ማለት ጨው ያስፈልገዋል ማለት ነው።
አንደኛ ጨው ያስፈልጋል፣ ሁለተኛ coconut ኡም more ይፈልጋል ማለት ነው።
ይህ በኋላ ቢያስብላቸው የለበትም።
ቁንዶ በርበሬ ትንሽ
ይሄ
ትንሽ እሱን ቀንሳ።
በቃ? ይቀንስ።
በቃ።
በቃ ቀነስ።
በቂ ነው፣ በቂ ነው። ኮኮናቱን ግን ትንሽ አድርጉ።
ከዛ
ጉድ እንዳታረጉ።
ቲማቲም ቲማቲም ማለት
ይሄን ትንሽ ጨመር
ነው የቲማቲሙ ጣዕም አለ።
እሱ አንድ ማንኪያ አደርግ።
ትንሽ ችግር የለም።
ጨምርበት።
ምግብ ላይ ብዙ ነገር እወዳለሁ። ሲያንስ ነው ማልወደው። ይጨመር።
ትችላለህ።
ጨምራ።
ያንተን ትክክለኛ ስሜትህ ላይ እስከሚመጣ ድረስ ማድረግ ትችላለህ።
የኔ ደርሷል፣ መቅረብ ይችላል።
ያንቺ መቅረብ ይችላል።
ሼፍ።
ደረሰ ቀድሞ እንዴ?
ሾርባ ነው። ሾርባ ከምግብ በፊት አይደል የሚቀርበው? ከዋና ምግብ ያንተ ዋና ምግብ ነው።
ዋናውን ነው የሰራሁት። ሙያ አለ ለራሴ። ሼፍ ዋሌ ብላችሁ ጥሩ። Wow!
አሁን ለመቅመስ ዝግጁ ነን።
ምግባችን ደርሷል። እንግዲህ ለማቀራረብ እና ለመቅመስ እንዘጋጅ።
እሺ።
እኛ ተዘጋጅተናል።
ሽንኩርቱ አይደላችሁ?
በዚህ እናድርግላቸው soup መጀመሪያ።
እኮ ሽንኩርቱ ሲከተፍ ነው አንተ የተዘጋጀ። እኔ እንደዛ ነው የምዘጋጀው መጀመሪያ። ስለዚህ ሾርባችን ደርሷል።
ሾርባችን ደርሷል። ትንሽ garnish parsley ማድረግ ይቻላል።
እሺ።
እንግዲህ bon appétit።
እናመሰግናለን።
Bon appétit።
Merci።
መልካም ምሳ። ስለ ዱባ ያለ አስተያየት እንዲቀየር ነው ፍላጎቴ።
በእውነት ይጣፍጣል። የምር ታዲያ እቃው አነሰች።
ለሱ እንግዲህ እሺ እናቅምሳቸው።
ተናግሬ ነበር እኮ።
Wow! በጣም ይጣፍጣል።
እንዴት ነው? ነፍሰ ጡር ነች። እስኪ ምን ትላለች ብዬ ነበረ።
አይ ይሄ ዋለልኝ የሰራው ነው።
ተመቸሽ? ሰላም የሰራችው አሪፍ ነው። ይሄ በጣም አስቸጋሪ ነው።
አመሰግናለሁ። የኔ ቆንጆ። በጣም ቀላል፣ አፍ ላይ ደስ የሚል ጣዕም አለው።
በጣም ጣፋጭ
የሆነ ጣፋጭነትም አለው የተወሰነ።
ሁሉ ነገር ሀገራችን ያለ ቀላል ሆኖ የሚሰራ ነው። ያ የጭንቅላታችን ላይ የነበረው ይሄ ሲለሰልስ አይጣፍጥ ምናምን የምንለው በልጅነታችን ሲሰጡን እሱን አሁን አስተሳሰብ ያስቀይራቸዋል።
በትክክል። ቀጣዩን ደግሞ መቅመስ እንችላለን።
በተለይ አማራጭ ቤታችሁ ውስጥ ሰርታችሁ ቅመሱት የዱባ ሾርባ። እሺ እስኪ ደግሞ የዋለልኝን ሙያ
ሌላ አትክልት ከጎኑ አናረግም serve ስናረግ፣ ምክንያቱም ይሄ ራሱ አትክልት ስለሆነ፣ ግን ይቻላል ከጎኑ ማድረግ። ከሩዙ ጋር አብረን አድርገን እንግዲህ እናቀምሳቸዋለን። ብሉልን።
እሺ።
መጀመሪያ ትስያለሽ ሹካውን አድርገሽ ማለት ነው።
እንትኑን ቦሉ ግብዳ ግብዳ ስላደረገው ነው ፈነከትኩት።
አለሎ ነው ብያለሁ የሰራሁት። Wow!
መንፈስ ሹካ ልስጥሽ እንዴ?
እጅ ይባረክ ትላላችሁ ይህን ስትቀምሱ።
አላጣጣመውም ሁላ የራሱን ለማሞገስ ማለት ግን የምር ይጣፍጣል። በጣም ቆንጆ ነው።
ላቅምስ አሁን ለተለየ ሰው ላቅምስ፣ ወደዛ ሰፈር አልቀመሱልኝ።
ለራስ ሲቆርሱ አያሳንሱ ተብሏል።
ቆይ እመጣለሁ።
እንዴት ነው?
በጣም ቆንጆ ነው። ቀላል ነው። ጣዕሙ ደስ ይላል።
ሽምብራ ሽምብራ አላለሽም?
ሽምብራ ሽምብራ አይልም።
መልካም።
ሶሱም የተለየ ጣዕም ነው ያለው።
አዎ። እንትኑን coconut ኡን taste አደረጋችሁት? ይሰማል?
ከቲማቲም ስልስ ውጪ የሆነ ጣዕም አለው። ያ ማለት ኮኮናቱ ነው የሚሆነው አይደለ?
ብቻ የሆነ ነገር ነው።
የሆነ ነገር ነው።
ግን በጣም ነው የሚጣፍጠው። በተለይ ይሄ እንዳልሽው ሶሱ ቅድሜ የነገርሽ ነበረ። ይሄኛውና ሲቀላቀል አዎ፣ በጣም በጣም ደስ የሚል ጣዕም አለው።
አዎ፣ ከሪው
በጣም ቆንጆ ነገር ነው። ወደዳችሁት?
እናመሰግናለን።
አየሽ የዋለልኝ አሪፍ ነው ተብሏል።
ጥሩ፣ እናመሰግናለን።
እንግዲህ ዱባን እንዴት ቀለል አድርገን መስራት እንደምንችልና የሽምብራ ዱቤን ደግሞ እንዴት መስራት እንደምንችል አሳይታችሁናል። በጣም ነው የሚጣፍጠው።
በጣም ቆንጆ ነገር ነው የነበረን። እናመሰግናለን ለቆይታ።
እናመሰግናለን።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።